በጌታችን በኢየሱስ ክርስቶስ ስም አነባለሁ። የሐዋርያው የጳውሎስ መልእክት ወደ ዕብራውያን መልእክት ምዕራፍ 1 ላይ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ደግሜ አነባለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን ምን አደረገን? ተናገረን። እንጸልያለን። ሃሌሉያ ኢየሱስ፣ ሃሌሉያ። ሻትራቫኒያስ። ወገኖቼ ሆይ፣ ሰው ሳይሆን እግዚአብሔር ይናገረን። እኔ ሳይሆን እግዚአብሔር ይናገረን። ወገኖቼ ሆይ፣ ምን ልትሰሙ መጣችሁ? ምን ልታዩ መጣችሁ? እርግጠኛ ነኝ ሁላችንም እግዚአብሔርን ለመስማት መጥተናል። ኢየሱስ ክርስቶስ ጌታ ነው። ከማናችንም ሳይሆን ከጌታ ጠብቃችሁ መጥታችኋል። እኔም ከጌታ ጠብቄ መጥቻለሁ። መንፈስ ቅዱስ ሆይ፣ እባክህን ያንተ ድምፅ ጌታ እግዚአብሔር ሆይ ውስጥን ያለመልማልና በጌታ በኢየሱስ ክርስቶስ ስም ያንተ ድምፅ ወደ እኔ ይምጣ በሉ። እስቲ ጸልዩ። ማክራ ባዲጋ ባሳ ክራዲያሳቲያ ራዲጋ ባሳ ክራ ባጃና ማጋ ባሳ ፓራዲያሳ። ለጨለመባት ብርሃንን የሚሰጥ የእግዚአብሔር ድምፅ፣ ለሞተው ነገር ሕይወትን የሚሰጥ የእግዚአብሔር ድምፅ፣ የደረቀውን አጥንቶችን ጌታ ሆይ የሚያለመልም ያንተ ድምፅ፣ የሞተውን ነገር የሚያስነሳ ያንተ ድምፅ፣ ተስፋ ላጣች ተስፋን የሚሰጥ የእግዚአብሔር ድምፅ፣ ዤላ ዱቫኒጋ ሳክራባዲያሳ ፓራዲያሳ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በዚህ ጉባኤ ላይ እንደወደድክ እንድትሰራ እንጸልያለን። በዚህ ጉባኤ ላይ እንደወደድክ እንድትሰራ እንጸልያለን። የጌታ መንፈስ በእኔ ላይ ነው ተብሎ እንደተጻፈ የእግዚአብሔር መንፈስ በአንቺ ላይ አለ። የእግዚአብሔር መንፈስ በእኔ ላይ አለ። የእግዚአብሔር መንፈስ በእኛ ላይ አለ። የእግዚአብሔር መንፈስ በዚች ቤተ ክርስቲያን ላይ አለ። የእግዚአብሔር ኃይል በዚህ አለ። የእግዚአብሔር እጅ በዚህ አለ። አውጃለሁ፣ የእግዚአብሔር ጣት በዚህ አለ። አለ የእግዚአብሔር እጅ። የዲያብሎስን መንግስት የምታፈርስ የእግዚአብሔር እጅ አለ። የታመመን የምትፈውስ የእግዚአብሔር እጅ አለ። የታሰረን የምትፈታ የእግዚአብሔር እጅ አለ። ቀንበር የምትሰብር የእግዚአብሔር እጅ አለ። በፍጹም ግልጥነት ቃሉን የምትገልጥ የእግዚአብሔር ጣት በዚህ ቦታ አለ። ኧረ አሜን በሉ። ሻትራ ዲጋሳቲያ ራማጃና ማጋባሳ ፓራዲያሳ። መንፈስ ቅዱስ ሆይ ስምህ ይባረክ። ክብር ሁሉ ላንተ ይሆን። ይህን የማይፈልግ አውሬ በኢየሱስ ስም ይወጋ። ይህን የማይፈልግ ዘንዶ በኢየሱስ ስም የተወጋ ይሆን። በኢየሱስ ስም ይወጋ። እባብና ጊንጥ በኢየሱስ ስም ይወጋ። ጠማማው ሌዋታን የተወጋ ይሆን፣ የፈረሰ ይሆን። ሻካፓራ ዲጋሳ። ሐሳብን የሚያጣምም፣ አእምሮን የሚይዝ፣ ሕይወትን የሚይዝ፣ ነፍስን የሚይዝ፣ ስጋን የሚይዝ በኢየሱስ ስም የተወጋ ይሆን። በዚች ከተማ ላይ የሚሰራ የኤልዛቤል መንፈስ የተወጋ ይሆን። ሻካፓራዲያስ ይፍረስ፣ ይፍረስ። መንፈስ ሁሉ ይፈታ፣ አእምሮ ሁሉ ይፈታ፣ ቀንበር ሁሉ ይሰበር። የታሰረ ጌታ ሆይ ካለ በዚህ ሰዓት በኢየሱስ ስም ይፈታ። የታመመ ቢኖር በኢየሱስ ስም ይፈታ። የቃልህ ኃይል በዚህ ጉባኤ ላይ ይለቀቅ። እኔ አንተን ታምኜ ቆሜያለሁና እርዳኝ። ይህ ሕዝብ በአንተ ፊት ጌታ አንተን ታምኗልና በኢየሱስ ስም አግዘን። እንወድሃለን። በጌታችን በመድኃኒታችን በኢየሱስ ስም አሜን። ክብር ለጌታ ይሁን። ሃሌሉያ። ክብር ለጌታ ይሁን። እግዚአብሔርን እንስማ የሚል ሐሳብ፣ ኢየሱስ ጌታ ነው። ምን አልኳችሁ? ጮክ ብላችሁ እስቲ ከእኔ ጋር ቶሎ ቶሎ ብላችሁ እግዚአብሔርን ምን እናድርግ? እንስማ። ይህ ቃል ነው በልቤ ያለውና የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ምን ይሆናል? ያርፋል። የሚገርም ነው። ኢየሱስ ጌታ ነው። የሚሰማኝ፣ እግዚአብሔር ተናጋሪ አምላክ ነው። እግዚአብሔር ይናገራል እና ቅድም በዕብራውያን መጽሐፍ ላይ እንዳነበብኩላችሁ እግዚአብሔር ከጥንት ጀምሮ ከጥንት ጀምሮ በብዙ ጎዳናና በብዙ መንገድ ምን ያደርግ ነበረ? ይናገር ነበረ ይላል መጽሐፍ ቅዱስ የዕብራውያን ጸሐፊ። እና እግዚአብሔር መናገር ያቆመበት ዘመን የለም። ዛሬም እግዚአብሔር ይናገራል። እና ዕብራውያን መጽሐፍ ላይ እንደምናየው እግዚአብሔር ከጥንት ጀምሮ በአባቶቻችን በኩል ይላል። ከዛ ደግሞ ምን ይላል? በፈጠራቸው ፍጥረታት በኩል፣ በነቢያት በኩል፣ ከዛ በመጨረሻ ደግሞ በልጁ በኩል ምን አደረገ? ተናገረ። በደንብ ይሄን ስሙን። እግዚአብሔር በምን ተናገረ? በልጁ። በመጀመሪያ በማን ተናገረ? በፍጥረት። የምናያቸው ፍጥረታቶች ሁሉ የእግዚአብሔር ድምፅ ናቸው። ድምፅ ናቸው። በፍጥረቱ በኩል እግዚአብሔር ራሱን ገልጠዋል። በነቢያቶቻችን በኩል እግዚአብሔር ከጥንት ጀምሮ ራሱን ገልጠዋል። በአባቶቻችን በኩል እግዚአብሔር ራሱን ምን አድርገዋል? በሐዋርያት፣ በነቢያት፣ በአባቶቻችን በኩል እግዚአብሔር ራሱን ገልጠዋል ይላል። ከዛ በኋላ በመጨረሻ እግዚአብሔር ደግሞ በልጁ ምን አደረገን? ተናገረን፣ ራሱን ገለጠ። በእርሱ ብቻ አላበቃም። እግዚአብሔር አምላክ በዚህ በቃሉ በኩል ደግሞ ራሱን ምን አድርጓል? ገልጠዋል። አንዱ የእግዚአብሔር መናገሪያ መንገድ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እግዚአብሔር በቃል ውስጥ ራሱን፣ ድምፁን፣ ሐሳቡን፣ ፕሮግራሙን ገልጠዋል። እና ዛሬም እግዚአብሔር በሕያውነቱ ይናገራል። ሕያው ነው እግዚአብሔር፣ ዘላለማዊ ነው እግዚአብሔር። ለሚሰሙት እግዚአብሔር ይናገራል። የክርስቲያን አንዱ ጥሪ እግዚአብሔርን ለመስማት ተጠርተዋል። ክርስቲያን የተጠራው፣ አማኝ የተጠራው ወይ ደግሞ ጴንጤ የተጠራው ማንን ለመስማት ነው? እግዚአብሔርን ለመስማት ነው። እስቲ ጮክ ብላችሁ እግዚአብሔርን ለመስማት ተጠርቻለሁ በሉ። እግዚአብሔርን የሚሰማኝ እግዚአብሔር ለሚሰሙት ይናገራል። ከክርስቲያን የሚጠበቀው እግዚአብሔርን መስማት ነው። እግዚአብሔርን መስማት ብቻ ሳይሆን የሚጠበቀው ከማን ደግሞ እንደምንሰማ ማወቅ አለብን። መጽሐፍ ቅዱስ ሲናገር ምን እንደምትሰሙ ምን አድርጉ ይላል? ተጠበቁ ይላል። ለምንድን ነው? የምንሰማው ነገር ይወስደናል። የምንሰማው ነገር ይመራናል። ሰው በእግዚአብሔር መንፈስ የሚመራ ከሆነ የሚመራው ማን ነው? እግዚአብሔር ነው። የእግዚአብሔር ድምፅ የሚሰማ ከሆነ የሚመራው እግዚአብሔር ነው። የመንፈስ ቅዱስ ድምፅ የሚሰማ ከሆነ ሰውየው የሚመራው መንፈስ ቅዱስ ነው። ምክንያቱም በዚህ ዓለም ውስጥ በጣም ብዙ ድምፆች አሉ። የአጋንንት ድምፅ አለ፣ የሰይጣን ድምፅ አለ፣ የዓለም ድምፅ አለ። ጆሮአችሁን ከፈት ስታደርጉ ብዙ ድምፆች አሉ። እነዚህ ድምፆች ሁሉ ወዴት ይሁን የሚወስዱት? ነገር ግን ክርስቲያን መስማት ያለበት እግዚአብሔርን ብቻ ነው። ጌታ ኢየሱስ ሲናገር እንደዚህ አለ፣ በጎቼ ድምፅ ምን ያደርጋሉ አለ? ይሰማል፣ እነርሱም ያውቁኛል፣ ደግሞም ይከተሉኛል። እግዚአብሔርን የሚሰማ ሰው ነው እግዚአብሔርን የሚከተል። ትልቁ እውቀት፣ ትልቁ ማስተዋል፣ ትልቁ ጥበብ እግዚአብሔርን መስማት ነው። ትልቁ ማስተዋል፣ ትልቁ ጥበብ እግዚአብሔርን የሚሰማ ሰው በማዕበል ውስጥ፣ በወጀብ ውስጥ፣ በንፋስ ውስጥ፣ በየትኛውም መከራ ውስጥ ተረጋግቶ ይኖራል። ምን አልኳችሁ? እግዚአብሔርን ምን ማድረግ? የመጀመሪያው ነገር ይሄ ነው። እግዚአብሔርን የሚሰማ ሰው በእርጋታና በሰላም ይኖራል። ወጀብ እያለ፣ መከራ እያለ፣ ማዕበል እያለ፣ ችግር እያለ፣ ክፉ ጩኸት እያለ፣ ነገር ግን እግዚአብሔርን የሚሰማ ሰው ማዕበሉን ሳይሆን፣ ወጀቡን ሳይሆን፣ ንፋሱን ሳይሆን የሚሰማው እግዚአብሔርን ነው። እግዚአብሔርን ነው የሚሰማው። እግዚአብሔርን ይሰማል። ለዛ ነው የሚሰማኝ ግን በምን ይቀመጣል? በእርጋታ ማለት በእርጋታ፣ በእርጋታ መርጋት። የረጋ ነገር ታውቃላችሁ? መጽሐፍ የረጋ ድሮ ድሮ ተረት ይሁን ግጥም ይሁን አላውቅም።
የረጋ ወተት ምን ያወጣዋል? አላውቅም። የረጋ በቃ እርጋታ ታውቃላችሁ። ከመከራ መከራ እያለ እኮ ነው። መከራ እያለ፣ ስደት እያለ፣ ስደት እያለ፣ ተቃውሞ እያለ፣ ችግር እያለ ግን በዛ ሁሉ ውስጥ ማዕበል ውስጥ በእርጋታ ተረጋግቶ አይናወጥም። ለዛ እኮ ነው ጌታ ኢየሱስ ክርስቶስ ሁል ጊዜ በጎቼ ድምፄን ይሰማሉ አለና ዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ አለ። ልባችሁ ምን አይሆን? አይታወክ፣ አይጨነቅ፣ ይርጋ፣ ረክቶ ይኑር። ወገኖቼ ሆይ፣ እግዚአብሔርን የሚሰማው ሰው ማንም ሊያሸንፈው አይችልም። አጠገብ ያለው ሰው እንደዚህ በሉ፣ እግዚአብሔርን የሚሰማው ሰው በሉ። አረ ጮክ ብላችሁ በሉ። የሰይጣን አናት የፈረሰ ይሆን። አረ ጮክ ብላችሁ እስቲ፣ ጮክ ብላችሁ ከእኔ ጋር እግዚአብሔርን የሚሰማ በሉ። ጮክ ብላችሁ እግዚአብሔርን የሚሰማ በየትኛውም ማዕበል ውስጥ፣ በየትኛውም ወጀብ ውስጥ ተረጋግቶ ይኖራል። ሃሌሉያ! እግዚአብሔር ድምፅ ይበልጣል። ለዛ እኮ ነው የእግዚአብሔር ድምፅ ዋላዎችን ያጠነክራል ይላል። ያጠነክራል። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በክብር ነው። የእግዚአብሔር ድምፅ ብረቱን ይሰባብራል፣ ምድረ በዳውን ያለመልማል፣ ኢያሪኮን ያፈርሳል። ወገኖቼ ሆይ፣ የማንም አጀብ ሳይሆን የእግዚአብሔር ድምፅ ከእናንተ ጋር ይሆን። የማንም ድምፅ፣ የማንንም የሰይጣን ፉከራ እንዳሰማ፣ የሰይጣንን ቀረርቶ እንዳሰማ፣ መስማት ያለብህ የናዝሬቱ የኢየሱስ ድምፅ ነው። ምን ብሎኛል እግዚአብሔር? ወገኖች፣ ትክክለኛ ጠለል ያለ የእግዚአብሔር ድምፅ ወደ እናንተ ይምጣ። ይሄ original forged ያልሆነ፣ ከጅኒ ያልሆነ፣ ያልረከሰ ድምፅ። አሜን በለኝ። ሻቱር በዚህ ይባርካችሁ። ይህ መንፈሳዊ አይናችንን እግዚአብሔር ይክፈተው። አሜን በለኝ እስቲ። መጽሐፍ ሲናገር እግዚአብሔር ተናገረ ይልና ምድር ሆይ ዝም በይ፣ አሕዛብ ሆይ ስሙት ይላል። ማን ተናገረ? አሕዛብ ሆይ ስሙት፣ ምድር ሆይ ጸጥ በይ። ማን ተናግረዋልና? እግዚአብሔር ተናጋሪ አምላክ ነው። ይናገራል። ለዛ መጽሐፍ ሲናገር በእግዚአብሔር መንፈስ የሚመሩ እነርሱ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅ በዝም ብሎ በድንግዝግዝታ አይኖርም። ይሰማል። እግዚአብሔር ስትሰማ ግን ለይተህ መስማት አለብህ። በጣም ወሳኝ ነገር ነው። በጣም በዚህ ዘመን ብዙ ድምፅ አለ። ብዙ ድምፅ፣ አጋንንታዊ ድምፅ አለ፣ የሰው ድምፅ አለ፣ የዲያብሎስ ድምፅ አለ፣ የዓለም ድምፅ አለ። ጠለል ያለ አይታችኋል። በጣም ደስ የሚሉ ሰዎች አሉ መጽሐፍ ቅዱሳችን ውስጥ። አንዱ ሳሙኤል ነው። ገና በማለዳ ወደ ቤተ መቅደስ ሄደና ድምፅ ሰማ። ድምፅ ሰማና ይሄ ድምፅ የእግዚአብሔር ነው ወይ ደግሞ የኤሊ ነው ብሎ ማጣራት ጀመረ። Training አደረገ። ኤሊ አሰለጠነው፣ አሰለጠነው። ሂድና እንደገና ተኛ። ሂድና እንደገና ምን አድርግ? አንተ እንደሰማ አትናገርም። ደጋግመህ መተኛት አለብህ። ሰማችሁኝ አይደለ? ደጋግመህ ምን ማድረግ? መተኛት አለብህ። ስለዚህ ክርስቲያን መስማት ብቻ ሳይሆን መለየትም አለበት። ለምን ምን እንደምትሰሙ ምን አድርጉ ይላል? አይታችኋል። እግዚአብሔር ኤርሚያስ ጋር መጣና ከልጅነቱ እስከ future ኡ ሁሉ ነገረውና አንድ ቀን ደግሞ ራእይ ነገረው፣ ራእይ አሳየው፣ ህልም አሳየው እና አሁን ምን ታያለህ አለው። በደንብ ስሙ። አንድ ከሰሜን አቅጣጫ አንድ የሚፈላ ምን አያለሁ አለ፣ አፍላላ አያለሁ አለ። አሁን ህዝብ ትሰብስብና ኮንፍራንስ አዘጋጅና የ breakthrough conference ብለህ ያየውን ህልም ተናገር አለው። ብሎታል ወይ? አላለው። መልካም አይታል። ጭጭ በል። ጊዜው ማወቅ መለየት። እና እግዚአብሔር ምን ማድረግ? መስማት ጥርት አድርጎ። ወገኖቼ ሆይ፣ forged ድምጾች ሲበዙ እግዚአብሔር ይርቃል፣ ይርቃል እግዚአብሔር። Forged ድምፅ ሲበዛ፣ ይሄ artificial እሳት ሲበዛ፣ ታውቃላችሁ፣ artificial እሳት ሰው የሚያቀጣጥለው ሲበዛ እግዚአብሔር ይርቃል። እግዚአብሔር ንጹሕ አምላክ ነው። ንጹሕ አምላክ ነው። እስቲ አሜን በለኝ። እስቲ ከእኔ ጋር ጮክ ብላችሁ እግዚአብሔር በሉ። ንጹሕ አምላክ ነው። Original ድምፅ፣ original ክብር፣ original እሳት፣ ቅዱስን ቅባት ምን አልኩት አለ? ቀባሁት። ስለዚህ የሚሰማኝ ግን በእርጋታ ምን ይሆናል? ይቀመጣል። እግዚአብሔርን የሚሰማ የመጀመሪያው ሰው ምን ይሆናል አልኳችሁ? በእርጋታና በሰላም ተረጋግቶ ይኖራል። የሰላም ሰው። ውጭ ሰላም አይደለም፣ እሱ ጋር ግን ሰላም አለ። ሰማችሁ አይደለ? የሰማችሁ ከእኔ ጋር ናችሁ? አዎ፣ በእርጋታ ነው የሚኖረው። አይታወክም፣ አይታወክም። እኛ እኮ አሁን ብዙ ነገር ጆሮአችን ላይ ገጥመናል። ብዙ ነገር ገጥመናል። ብዙ ነገር። እግዚአብሔር ክፉ ነገሮችን ሁሉ ከኛ ላይ ይነቃቅለው። አንድ ነገር ብቻ እንግጠም ጆሮአችን ላይ። ኢየሱስ ጌታ ነው። ሁለተኛውስ? ሁለተኛው እንደዚህ ይላል፣ ከመከራ ስጋትም ያርፋል። አይፈራም፣ አይፈራም፣ ምንም ነገር አይፈራም። ለዛ ነው ዳዊት ሲናገር ሁለተኛው ነገር ነው፣ ነጥብ ነው። እግዚአብሔርን የሚሰማ ሰው አይፈራም። እንደዛ ነው እኮ ዳዊት አይደል? እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ምን ያደርገኛል? ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል ይልና አንተ ከእኔ ጋር ነህና በሞት ጥላ መካከል እንኳ ብሄድ ክፉን ለምንድን ነው? አንተ ከእኔ ጋር ነህና። እስቲ አሜን። አንተ ከእኔ ጋር ነህና ክፉን መከራን አልፈራም፣ አልፈራም። ለምን? ዳዊትን አይታችሁ ከሆነ ዳዊት እግዚአብሔርን የሚሰማ ሰው ነው። ሲወጣ እግዚአብሔርን ይጠይቃል። ለውጊያ ሲወጣ፣ ሲገባ እግዚአብሔርን ይጠይቃል። ልውጣን? ልዋጋን? በዚህ ውጊያ ውስጥ፣ በዚህ ሁኔታ ውስጥ፣ በዚህ ፕሮግራም ውስጥ፣ በዚህ አጀንዳ ውስጥ፣ በዚህ እቅድ ውስጥ ያንተ ፕሮግራም አለበት፣ አለበት። በዚህ ሰልፍ ውስጥ አንተ አለህበት ነው ወይ? ልውጣን? አሳልፈህ ትሰጠኛለህን? እያለ የሚጠይቅ ሰው ነው ዳንኤል። ማን ነው? ዳዊት። የሚገርም ሰው ነው። ስለዚህ በእያንዳንዱ በህይወት ጎዳና ሁሉ የእግዚአብሔርን ፍቃድ የሚጠይቅ ሰው ነው። ለዛ ነው መንፈስህን ከእኔ አትውሰድብኝ ይላል። ንጹሕ ልብን በውስጤ ምን አድርግልኝ? ፍጠር። ቅዱስ መንፈስን ከእኔ አትውሰድ፣ ምሪትህን ከእኔ አትውሰድ፣ ድምፅህን ከእኔ አትውሰድ፣ ሐሳብህን ከእኔ አትውሰድብኝ። ክፉን አልፈራም፣ የፈለገ ነገር ይሁን። እግዚአብሔር ኢያሱ ጋር መጣና እንዳትፈራ አለው። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። ውጊያ ይኖራል፣ ሰልፍ ይኖራል፣ ግን አልፈራም። ለምን? እግዚአብሔር አለ። እግዚአብሔር አለ፣ አልፈራም። የሚገርም ነው። እግዚአብሔርን የሚያደምጥ ሰው፣ እግዚአብሔርን የሚሰማ ሰው፣ ከእግዚአብሔር የሚሰማ ሰው አይፈራም። ክፉን አይፈራም። ክፉን አይፈራም። ምንም አይነት ክፉ ይምጣ አይፈራም። እነ ዳዊት፣ እነ ጳውሎስ ማዕበል እያለ በቃ የተናገረኝን እግዚአብሔርን አምነዋለሁ፣ ከዚች መርከብ በስተቀር፣ ከዚህ ጀልባ በስተቀር በእናንተ ላይ አንዳች ነገር አይሆንም። ለምን? የሰማሁትን እግዚአብሔርን አውቃለሁ።
ታውቃላችሁ፣ ብዙዎቻችን በድሮ ትዝታ ውስጥ የምንኖረው ድሮ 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 እግዚአብሔር ይናገረኝ ነበረ፣ ድሮ ድሮ እግዚአብሔርን እሰማ ነበረ። አሁንስ አሁንስ ወገኖቼ ሆይ እግዚአብሔር ወደ ቀደመው ክብራችን ይመልሰን። አሜን በሉኝ እስቲ። ወደ ቀደመው ክብር፣ ወደ ቀደመው ህልውና፣ ወደ ቀደመው ልምምድ ውስጥ እግዚአብሔር ይክተተን። ወገኖቼ ሆይ ትልቁ ብልጥግና እሱ ነው። ትልቁ እውቀት እሱ ነው። ትልቁ ማስተዋል የእግዚአብሔር ድምፅ እየሰማን ዘመናችንን መጨረስ ይሆን። የሚታገለን ብዙ ነው። ሊያፋታን የሚፈልግ በጣም ብዙ ነው። ከእግዚአብሔር ድምፅ ሊያፋታን፣ ለመንፈስ ቅዱስ sense እንዳንሆን፣ በቃ ቅርብ እንዳንሆን፣ ቅርብ እንዳንሆን፣ የሆነ በመንፈስ ቅዱስ መነካት፣ እግዚአብሔርን መስማት ያለፈ ፋሽን፣ በጭንቅላት ብቻ መመራት፣ ሁሉን በራስ ስልት መሄድ፣ በሁሉ አቅጣጫ የራስን ስልት መጠቀም፣ የራስን ስትራቴጂ መጠቀም፣ እግዚአብሔርን አለመስማት ዋጋ ያስከፍላል። ዋጋ ያስከፍላል። ያጠፋል፣ ያጠፋል፣ ያከስራል። እግዚአብሔር ወደ ራሱ ድምፅ ይመልሳል። ወገኖቼ ሆይ እግዚአብሔርን የምንሰማበት ዘመን ይሆንልን። አሜን። ሶስተኛው ማቴዎስ ወንጌል ምዕራፍ 13 ላይ እንደዚህ ይላል። ማቴዎስ ምዕራፍ 13 ላይ እግዚአብሔርን የሚሰማ ሰው፣ ማቴዎስ ወንጌል ምዕራፍ 13 ምዕራፍ 13 ቁጥር 18 ላይ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው። በጭንጫ ላይ የተዘራው ይህ ነው። ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው። እርሱ ስንት ያፈራል? እርሱ ፍሬ ያፈራል። አንዱም 100፣ አንዱም 60፣ አንዱም ስንት ያፈራል? 30 ያፈራል። ምን የሚያደርግ ሰው? እግዚአብሔርን የሚሰማ ሰው። በመልካም መሬት የተዘራው ይህ ቃሉን ሰምተው፣ መስማት ብቻ ሳይሆን ምን ማድረግ? ማስተዋል። እግዚአብሔር በአንድም ሆነ በሌላ ምን ያደርጋል? ይናገራል። ሰው ግን ምን አያደርግም? አያስተውልም። እግዚአብሔር በቃሉ ይናገራል። በቃ የሰራዊት ጌታ እግዚአብሔር እንደዚህ ይላል ካልተባለ ሰው እግዚአብሔር የተናገረው አይመስልም። በዝማሬ እግዚአብሔር ይናገራል። በጸሎት እግዚአብሔር ይናገራል። አሁን በስብከት እየተናገረን ነው። በትምህርት ይናገራል እግዚአብሔር፣ በምክር ይናገራል። ስለዚህ ቃሉን ሰምቶ የሚያስተውል ሰው እርሱ ምን ይሆናል? ፍሬያማ ይሆናል። እስቲ ፍሬያማ በሉ። አያችሁ፣ እግዚአብሔርን የሚሰማ ሰው በእርጋታና በሰላም ይቀመጣል። ከዛስ ክፉንም ምን አያደርግም? አይፈራም። ሶስተኛውስ ፍሬያማ ይሆናል። አሜን በላይ ምን ይሆናል? ፍሬያማ ይሆናል። ፍሬያማ በህይወቱ፣ ፍሬያማ በአገልግሎቱ ፍሬያማ ይሆናል።
የሚነካው ነገር ሁሉ ይባረክለታል፣ ይሳካለታል። ለኢያሱ እንዳለው እግዚአብሔር ከዚህ ሕግ ወደ ግራም ወደ ቀኝም አትበል፣ የዚያን ጊዜ መንገድ ምን ይሆንልሃል? ይከናወንልሃል፣ ይሳካልሃል። የስኬት ምንጭ በሕይወታችሁ ላይ ዛሬ ይፍለቅ። የድል ምንጭ ዛሬ በቤታችሁ ይግባ። የመከናወን ኃይል ያግኛችሁ በጌታ በኢየሱስ ስም። እጃችሁ ዘርጉ። ማክራባዲ ጋባሳ ፓራዲያ በኢየሱስ ስም አዛለሁ። የበረከት ምንጭ ቤታችሁ ይግባ። የመከናወን መንፈስ ያግኛችሁ። የስኬት ምንጭ ያግኛችሁ። ጌታ ይባርካችሁ። ኢየሱስ ጌታ። ይህ ትንቢታዊ መንፈስ በላያችሁ ላይ ይመጣል። ስኬትን እግዚአብሔር ይሰጣል። እስቲ እጃችሁን ጨበጥ አድርጉ። በመንፈስ feel ስለማድረግ ነው። የሆነ ነገር እንጃ፣ የሆነ ሰው የሆነ ነገር ይገባበታል፣ ስኬት ያገኘዋል፣ መከናወን ያገኘዋል፣ ድል ያገኘሃል። በጌታ በኢየሱስ ክርስቶስ ወገኖቼ ሆይ ስኬት ከእግዚአብሔር ነው። መከናወን ከእግዚአብሔር ነው። ሰው እግዚአብሔር ካላሳካለት፣ እግዚአብሔር ጎዳናዬን ምን አድርጎልኛል አለ? አቅንቶልኛልና ምን አድርጉኝ አታርጉኝ፣ አታዘግይ። ነገራችሁን የሚያዘገይ ጅኒ በኢየሱስ ስም የተወጋ ይሆን። ነገራችሁን የሚያዘገይ አውሬ በኢየሱስ ስም የተወጋ ይሆን። Yes፣ አሜን በልና ተቀበል። ይሳካልኛል። የሚያዘገይ መንፈስ ይወጋ። ከእግዚአብሔር ድምፅ የሚያዘገይ የተመታ ይሆን። ከመልካም ነገር የሚያዘገያችሁ፣ ቤታችሁ፣ ኑሯችሁን፣ ህይወታችሁን የሚያዘገይ መንፈስ የተመታ ይሁን። ስለዚህ እግዚአብሔርን የሚሰማ ሰው፣ እግዚአብሔርን የሚያደምጥ ሰው ፍሬያማ ይሆናል። ፍሬያማ በህይወታችን እያንዳንዳችን ብንመሰክር እግዚአብሔርን ባለመስማት ብዙ ተጎድተናል አደለ? እግዚአብሔር ቁም ያላለ ቦታ ስትቆም፣ እግዚአብሔር ተቀመጥ ያላለ ወንበር ላይ ስትቀመጥ፣ እግዚአብሔር ብላ ያላለህን እንጀራ ስትበላ፣ እግዚአብሔር ጠጣ ያላለህን ውሃ ስትጠጣ ሆድህን ታመህ ታውቃለህ አይደለ? አዎ፣ ታመህ ታውቃለህ። ይዘጋ ከእግዚአብሔር ያልሆነ አሜን አትልም። ሐና ናት የዘመረችው ይዘጋ ያለችው የትዳር በር ነው ምንድን ነው ያለችው? ምን ነው ፈራችሁ እንደ? ያላገባችሁ ፈራችሁ እንደ? የእግዚአብሔር ይበልጣል። ወገኖቼ ሆይ ዝም ብሎ እኮ አትስሙ። የእግዚአብሔር ይበልጣል። እስቲ አሜን በለኝ። የማን ይበልጣል? የእግዚአብሔር ይበልጣል። ለዛ ነው እረኛዬ ነው አለና በለመለመው መስክ ምን ያደርገኛል? አንዳንድ ጊዜ ከአፌ ስለወጣው ቃል ይላል ዳዊት አይደለ? ከአፌ ስለወጣው ቃል ጭንቅ የሆኑ መንገዶችን ምን አደረኩኝ? ጠበቅኩኝ። አንዳንድ ጊዜ እግዚአብሔር ተናግረው መንገዱ ግን ምንድን ነው? ጭንቅ ነው። ኢየሱስ ክርስቶስ ወደ ማዶ ተሻገሩ አለና ግን ከዛ በኋላ ደቀ መዛሙርቶቹ ነው ያለው አይደል? መሀል ላይ ግን ምን ተነሳ? ማዕበል፣ ወጀብ። ዳዊት እግዚአብሔር ብዙ ብሎት ግን ያለፈባቸው መንገዶች ግን የጭንቅ መንገዶች፣ የምጥ፣ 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 አልጋ በአልጋ አይሆንም። የእግዚአብሔር ድምፅ ሲሰማ ግን አጥርተህ እርሱን ብቻ ስማ። እሷ እግዚአብሔር አንድ ነገር ከእግዚአብሔር አንድ ነገር ሰማው፣ እርሷንም ምን አደርጋለሁ? እሻለሁ። እግዚአብሔር አንድ ነገር ተናገረ። ኃይል ማን ነው? እስቲ ከእኔ ጋር ጮክ ብላችሁ እግዚአብሔር በሉ። አንድ ነገር ተናገረ፣ እርሱም ኃይል ማን ነው? ኃይል ማን ነው? የጅኒ አይደለም፣ የሰዎች አይደለም፣ የማንም የክፉዎች አይደለም። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። በሕይወታችሁ ውስጥ ኃይል የማን ነው? የእግዚአብሔር ነው። በየትኛውም ዘመን የእግዚአብሔርን ድምፅ አልፎ የሚመጣ የለም፣ የለም። ይበለኝ እንጂ ብሏል ዘማሪው። እሱ ይናገረኝ እንጂ ብሏል አይደለ? አዎ። ይበለኝ እንጂ እርሱ ይናገረኝ እንጂ አይደል? ይበለኝ እንጂ ያሰማህ እንጂ ብቻ ከጅኒ ያልሆነ አትስማ እንጂ፣ ብቻ ከጅኒ ያልሆነ ምቹ የሆነ ድምፅ አትስማ እንጂ ከእግዚአብሔር የሆነ ድምፅ ግን ያሻግርሃል። ኢየሱስ ጌታ ነው። ሰይጣን አናቱ ይፍረስ። አረ ቅር ያላለው ሰው አሜን ይበል።
የፈረሰ ይሁን፣ ፍሬያማ ያደርገናል እግዚአብሔር። እሺ፣ ይህን ተናግሬ ቶሎ ቶሎ ልጨርስ። የእግዚአብሔር ድምፅ ለመስማት ምን ማድረግ አለብን? አንደኛ በእግዚአብሔርና በቃሉ ፊት ቆይታ ማድረግ። ምን አልኳችሁ? የእግዚአብሔር ድምፅ ለመስማት ምን ማድረግ አለብን? እ ልውረድ እንደ ወደ ታች። በእግዚአብሔርና በእግዚአብሔር ቃል ፊት ቆይታ ማድረግ። ዳዊት ሲናገር ምዕራፍ 40 ላይ፣ መዝሙረ ዳዊት በቅንፍ 40 ላይ ቆይቼ የእግዚአብሔር ደጅ ምን አደረግኩት? ጠናሁት። እርሱ ምን አደረገኝ? ዘንበል አለልኝ፣ ጩኸቴንም ምን አደረገ? ሰማ። ከረግረግ ጭቃም አወጣኝ፣ ከጥፋት ጉድጓድም አዳነኝ። ቆይቼ ማለት በቃ በእግዚአብሔር ፊት ሰነበትኩኝ፣ ሰነበትኩኝ፣ ጊዜ ወሰድኩኝ፣ ዕለት ዕለት እግዚአብሔርን ፈለግኩኝ፣ ዘውትር በእግዚአብሔር ፊት ጸለይኩኝ። አልፎ አልፎ ሳይሆን፣ የሆነ ነገር ሲሰማኝ ሳይሆን፣ በእግዚአብሔር ፊት ዕለት ዕለት በእግዚአብሔር ፊት ጊዜ ወሰድኩኝ። Time አለኝ ከእግዚአብሔር ጋር የማሳልፍበት። እንደ ኢየሱስ፣ ኢየሱስ ቀን ያገለግላል፣ ማታ ማታ ወጥቶ በእግዚአብሔር ፊት ቆይታ ያደርጋል። ቆይቼ የእግዚአብሔር ደጅ ጠናሁት፣ እርሱም ዘንበል አለልኝ። ወገኖቼ፣ በማን ፊት ነው እየቆየን ያለነው? እግዚአብሔር የሚፈልገው በእርሱ ፊት እንድንቆይ ነው። በእርሱ ፊት፣ በብዙ ነገር ፊት የመቆየት አቅም አለን፣ አቅም አለን። በብዙ ነገር ፊት የመቆየት አቅም አለን። ነገር ግን እንዴት ነን በእግዚአብሔር ፊት ለመቆየት? እንዴት ነን? እንዴት ነን? እንዴት ነን በእግዚአብሔር ፊት ለመቆየት ያለን ፍላጎት? እንዴት ነው እግዚአብሔርን ድምፅ የምሰማው የሚሉ ሰዎች አሉ። እንዴት እንደሚሰማ ልንገራችሁ። በእግዚአብሔር ፊት እና በቃሉ ፊት ጊዜ በመውሰድ ቆይታ ማድረግ፣ ቆይታ ማድረግ፣ ወደ እልፍኝ በመግባት፣ ወደ እልፍኝ። ወገኖቼ ሆይ፣ ይሄ እውነት ነው ሊያድነን የሚችለው። በጣም የበለጠ ጊዜ ለምን ይሁን የምንሰጠው? ወገኖቼ ሆይ፣ ከእግዚአብሔር ጋር ጊዜ የምናጠፋበት ዘመን ይሁንልን። እስቲ አሜን በሉኝ። በቃ የሆነች ሰዓት ስጧት። አንድ ሰዓት ከእግዚአብሔር ጋር አሳልፉ በቀን። አንድ ሰዓት ከእግዚአብሔር ቃል ጋር ጊዜ ብናሳልፍ፣ ሌላ ቦታ አንሂድ። ወገኖች፣ ይሄ የእግዚአብሔር ድምፅ ነው። ይሄ የእግዚአብሔር ቃል፣ የፍቅር ደብዳቤ፣ ይሄ የእግዚአብሔር ድምፅ ነው። እግዚአብሔር በቃሉ በኩል ይናገራል። ከዚህ በላይ መናገሪያ አለ እግዚአብሔር? የለም፣ የለም፣ የለም። ቆይታ በእግዚአብሔር ፊት ማድረግ፣ መቆየት፣ ጊዜ መውሰድ። ወገኖቼ ሆይ፣ ከዚህ ጥፋት አይታችኋል። ይሄ ጊዜ አስቸጋሪ ጊዜ ነው። ታውቃላችሁ አይደል? አሁን የምናየው ነገር ሁሉ አስቸጋሪ ነው። የምናየው ነገር ሁሉ እግዚአብሔር እኮ እየተናገረ አይደል? እየተናገረ እኮ ነው። አሁንም እኮ እየተናገረ ነው። የሚሆነውን ነገር ዓለምን ስታዩ፣ ሚዲያ ስትከፍቱ የሚሰሙት ነገር ሁሉ ማን እየተናገረ ነው? እግዚአብሔር እኮ እየተናገረ ነው ያለው። ምክንያቱም እግዚአብሔር በሁኔታዎች ይናገራል፣ በፈጠራቸው ፍጥረታቶች ይናገራል። ማምለጫ ኢየሱስ ነው። ለእኛ ግን መጠለያችን እግዚአብሔር ነውና የዋሻ እግዚአብሔር በሉ። ጊዜ እሺ፣ ሲጮክ ብላችሁ እኛ ግን መጠለያችን እግዚአብሔር ነውና የዋርካ እግዚአብሔር የሚያስፈራ የሚሆነው በምድር ዙሪያ የመሽር ጊዜ። እስቲ አንድ ጊዜ ሲሄድ ጊዜ እስቲ አንድ ውሳኔ መስል ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ እግዚአብሔር ይህ የሚሆነው የክርስቲያን መሸሸጊያ ገንዘብ አይደለም፣ ቤት አይደለም፣ ንብረት አይደለም። የክርስቲያን መሸሸጊያ እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። ሰው በእግዚአብሔር ፊት ቆይታ ሲያደርግ በእግዚአብሔር ቤት መቆየት ይችላል። በእግዚአብሔር ፊት መቆየት ይችላል። በእግዚአብሔር ፊት ቆይታ ያደረገ ሰው፣ በእግዚአብሔር ፊት ቆይታ ያደረገ ሰው፣ በእግዚአብሔር ፊት ቆይታ ያደረገ ደቀ መዝሙር፣ በእግዚአብሔር ፊት ቆይታ ያደረገ አገልጋይ በእግዚአብሔር ቤት መቆየት ይችላል። በእግዚአብሔር ቤት ጸንቶ መቆየት ይችላል። ማርያም ደስ የምትል መካሪ ናት። ዮሐንስ ወንጌል ምዕራፍ 2 ላይ ባዶ ነገር ሲገጥም ወደ ማርያም መጡና ምንድነው ያለቻቸው? ለአገልጋዮቹም የሚል ቃል ደስ ይለኛል። እርሱ የሚላችሁን ጮክ ብላችሁ ከእኔ ጋር እርሱ የሚላችሁን ስሙት። ወገኔ ሆይ ማንን እየሰማ ይሆን? ቆይታ ያኔ ውሃው ወደ ወይን ጠጅ ይቀየራል። ያኔ ታሪክ ይቀየራል። ያኔ ቤተ ክርስቲያን ትቀየራለች። ያኔ ህይወት ይቀየራል። ያኔ ትለመልማለህ። ያኔ አትጠወልግም። በወንዝ ዳር እንደተተከለች ዛፍ ትሆናለህ። ፍሬያማ ትሆናለህ። ታውቃላችሁ፣ በወንዝ ዳር የተተከለች ዛፍ ጠዋት ስትነሱ ያው ናት። ነገም ስትሄዱ ያው ናት። የዛሬ ዓመትም ስትሄዱ ሰውየው ያው ነው፣ ያው ነው። ሰውየው እንደ ወይራ ዛፍ ነው። ዛፍ ነው። ለምልመው ነው የምታገኘው። ለምን? ማንን ስለሚሰማ? እግዚአብሔርን ስለሚሰማ። እርሱን ስሙት። ደቀ መዛሙርቶቹን እርሱን ስሙት። የክርስቶስ ተከታዮችን እርሱን ስሙት። ሶስተኛ ተናግሬ ልጨርስ። ሁለተኛው ይቅርታ፣ ሁለተኛ እግዚአብሔርን መታዘዝ። የእግዚአብሔር ድምፅ ለመስማት ማንን መታዘዝ? ጮክ ብላችሁ ማንን መታዘዝ? እግዚአብሔርን ምን ማድረግ? መታዘዝ። አይታችኋል። እነ ጴጥሮስ ሲመሰክሩ እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው የሚል ቃል አለ። ሐዋርያት ሥራ ላይ ምን አልኳችሁ? እግዚአብሔር ምን ለሚያደርጉት? እስቲ ጮክ ብላችሁ እግዚአብሔር በሉ፣ ከኔ ጋር እግዚአብሔር በሉ። ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። አያችሁ፣ እግዚአብሔርን ስንታዘዝ ምን እንሆናለን? በእግዚአብሔር መንፈስ እንሞላለን። በእግዚአብሔር ድምፅ እንሞላለን። ድምፅ ይመጣል ስትታዘዘው። የሆነ ነገር እግዚአብሔር ብሎክ ስትታዘዝ እንደገና ድምፅ ይመጣል። ድምፅ አሁንም የሆነ ነገር ብሎክ ስትታዘዝ ምን ይመጣል? ከዛ ሰውየው ምን እየሆነ ይሄዳል? እግዚአብሔርን በመስማት እያደገ ይሄዳል። እያደገ እየበሰለ ይሄዳል። እየበሰለ ይሄዳል። መንፈሳዊ አይኑ እየተከፈተ፣ መንፈሳዊ ጆሮው ልምምዱ እየበሰለ ይሄዳል። እኛ ግን ሰምተን የምንታዘዝ ካልሆነ ይቋረጣል። የሆነ ቦታ ላይ ይቋረጣል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ይደግፈናል፣ ይደግፈናል። በምኑ ባለጠጋ ስለሆነ? በምሕረቱ። አዳም በጣም የተባረከበት አንዱ ነገር የእግዚአብሔር ድምፅ በመስማት ነው። ይሰማል። አረ አዳም የት ነህ? አረ እዚህ ጋር ነኝ። አንድ ቀን ግን ምን ሆነ? ያ ድምፅ ተቋረጠ።
ሙሴ በጣም ደስ የሚል ባህሪ ያለው ማንን ይሰማል? እግዚአብሔርን ይሰማል፣ ደግሞ ይታዘዛል። ለአሮንም ለማርያም የነገራቸው ነገር ምንድን ነው? ለእናንተ በህልም እገለጣለሁ፣ በእንትን እገለጣለሁ። እኔና እርሱ ግን እንዴት እናወራለን? አፍ ለአፍ፣ አፍ ለአፍ እናወራለን። ባልንጀራ እርስ በራሱ እንደሚነጋገር ምን እናደርጋለን? እንነጋገራለን አለ። ስለዚህ እግዚአብሔርን መስማት የሆነ ሰብሰብ በሉና፣ ሰብሰብ በሉና ውስጣችሁ ምን እያለ ነው ያለው? እሱ ልምምድ አትተውት። ምን እያለ ነው? ምን እያለ ነው? እና ባለፈው ግጭ እንዳለው እግዚአብሔር ለመርፌም ለጨርቅም አይናገርም። ግን መርፌ ለመግዛት እግዚአብሔር መጠየቅ አያስፈልግም። ነገር ግን እግዚአብሔር ይናገራል። አሉት እግዚአብሔር የሚናገርባቸው። ገብቷችኋል አይደል? አሁን አይ አሁን እንድትወጣ አልፈልግም፣ እንድጸልይ እፈልጋለሁ ሚል ድምፅ ሊመጣ ይችላል። የሆነ ነገር ሲልክ ገብተህ መጸለይ ነው ያለብህ። የሆነ የጸሎት ስሜት በቃ የእግዚአብሔርን ቃል እንድታነብ የሆነ ነገር ሲሰማ፣ እንድዘምር የሆነ ነገር ሲሰማ ምንም ነገር አያስፈልግም። ገብተህ ምን ማድረግ? ያ የማ ድምፅ ነው? የእግዚአብሔር ድምፅ ነው። ክብር ለማን ይሆን? እሺ፣ አራተኛውን ተናግሬ ልጨርስ። እግዚአብሔርን ለመስማት ምን ያስፈልጋል? አራተኛ ማቴዎስ ወንጌል ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ልበ ንጹሖች ብፁዓን ናቸው። ማንን ይሰሙታል? ማንን ያዩታል? ጮክ ብላችሁ ልበ ንጹሖች በሉ። ምኖች ናቸው? ብፁዓን ናቸው። እግዚአብሔርን ምን ያደርጉታል? ያዩታል። የልብ ንጽህና ወሳኝነት አለው። የልብ ንጽህና እግዚአብሔርን እንድናገረን የእግዚአብሔር ድምፅ ለመስማት በጣም በጣም ደስ የሚል ሰው አለ መጽሐፍ ቅዱሳችን ውስጥ ምሳሌም የሆነን ዳንኤል። ዳንኤል ምዕራፍ ሙሉን ምዕራፍ ስታነቡ የዳንኤልን ሕይወት ታነባላችሁ። ደስ የሚል ዳንኤል ሲናገር፣ ክፍሉ ራሱ ሲናገር ዳንኤል መልካም መንፈስ የሚል ቃል አለ። መልካም መንፈስ ይልና ቀጥሎ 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 ከዛ ከአለቆችና ከመኳንንቶች ምን አደረገ ይላል? በለጠ ይላል። ይልና ይልና እዛው ክፍል ላይ ምን ሆኖ ስለተገኘ? የታመነ ሆኖ ስለተገኘ ይልና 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 ሕግ ወጣና እንዳትጸልይ ተባለ። ምን ማድረግ ጀመረ? እሱ መጸለይ ጀመረ። ይልና ይልና ከዛ በኋላ ሰውየው ዳንኤል የተጣለ አንበሳ ጉድጓድ ውስጥ ተጣለና ንጉሱ እንቅልፍ አጣ። እንቅልፍ አጣና ዳንኤል ቶሎ ቶሎ ልበል ዳንኤል ጋር መጣና አረ ዳንኤል ሆይ፣ አረ ዳንኤል፣ ሁል ጊዜ የምታመልከው አምላኬ ከአንበሶች አፍ ሊያድን ይችላልን አለው። አዎ አዎ አዎ፣ የልቡ ንጽህናን ተመልከቱ። አዎ ንጉሥ ሆይ 1000 ዓመት፣ አረ እስቲ አጠገብ ያለው ሰው 1000 ዓመት ንገስ በሉት። ምቀኛ መንፈስ የተወጋ ይሆን። ጮክ ብለህ አሜን በላ። ምቀኛ መንፈስ ይወጋል። ስንት ዓመት ንገስ? ምቀኛ መንፈስ አሁን ተወግተዋል። ኢየሱስ እዚህ የለም። ኢየሱስ ጌታ እዚህ የለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። 1000 ዓመት ምን አድርግ? ንገስ። እስቲ አሁን ሰውዬው 1000 ዓመት ይነግሳል? አይነግስም። ማቱሳላ እንኳን 1000 ዓመት አልኖረም። በቃ እግዚአብሔር ቅንነቱ እኮ ነው። ባዶ በቃ መንፈሱ ደስ አይልም? መልካም መንፈስ፣ መልካም መንፈስ፣ መልካም ልብ፣ ልበ ንጹህ፣ ክፉ ማይመኝ፣ እኔ ልበላ እንጂ አንተ አትበላ ሚል፣ እኔ ልጎዳ እንጂ አንተ አትጎዳ ሚል፣ ባልንጀራው ከራሱ እንደሚሻል አድርጎ የሚቆጥር ሰው፣ ታማኝ ሰው፣ የታመነ ሰው፣ ጉዳዩ ከሰው ጋር ሳይሆን ከእግዚአብሔር ጋር ብቻ የሆነ፣ ጉዳዩ ከእግዚአብሔር ጋር ብቻ፣ ስልጣኑ ይወሰድ ጉዳዩ አይደለም። Position ኑ ይወሰድ፣ ምኑ ይወሰድ፣ ጥቅማ ጥቅሙ ይወሰድ፣ ማደሪያው ይወሰድ፣ ቤቱ ይወሰድ፣ ጉዳዩ አይደለም። ጉዳዩ ብቻ አንድ ነገር ብቻ፣ ቀይ መስመር አለችው ዳንኤል። ቀይ መስመር፣ ቀይ መስመሯ ምንድናት? በጸሎት እንዳመጣብኝ ነው። ከአምላኬ ጋር ያለኝን ነገር ምን አታርግብኝ፣ አትንካብኝ። እስቲ ቀይ መስመር አላችሁ?
ቀይ መስመር የላችሁ? ቀይ መስመር አስምሩ እባካችሁ። ቀይ መስመር በእግዚአብሔር እንደ ኢዮብ እግዚአብሔር ሰጠ። እግዚአብሔር ከልጅ ይበልጣል። እግዚአብሔር ከኑሮ ይበልጣል። እግዚአብሔር ከስራ ይበልጣል። እግዚአብሔር ከየትኛውም ነገር ይበልጣል። እግዚአብሔር ሰጠ፣ እግዚአብሔር ነሳ። እግዚአብሔር ከጤንነት ይበልጣል። ቀይ መስመር። ማንም በእግዚአብሔር ነገር እንዳይመጣባችሁ፣ በመሰዊያችሁ እንዳይመጣባችሁ፣ ከመሰዊያ ስፍራ እሳቱ ምን እንዳይሆን፣ እንዳይጠፋ። ስለዚህ ቅን ልብ እግዚአብሔር ያብዛልን። አሜን በለኝ። መጽሐፍ ሲናገር እግዚአብሔር የቅኖችን መንገድ ያቀናል፣ የክፉዎች መንገድ ግን ምን ትሆናለች? ትጠፋለች። ያጠፋል እግዚአብሔር ክፉዎችን። ያጠፋል እግዚአብሔር ክፉዎችን። መልካም መንፈስ ስጠኝ፣ ንጹሕ ልብ ፍጠርልኝ። እንደ ዳንኤል፣ እንደ ዳንኤል፣ እንደ ዳዊት ንጹሕ ልብ። ዳንኤል በጣም ንጹሕ ልብ ነበረው። በጣም ንጹሕ ልብ። ለዚህ እግዚአብሔር ድምፅ ያሰማለታል። ይጸልያል፣ ይሰማል። አይ ማታ ሰምቻለሁ፣ ማንም እንዳይጎዳ፣ ማንም እንዳይገደል የሚል ሰው ነው። የመፍትሄ ሰው፣ የብዙዎችን እንቆቅልሽ የሚፈታ ሰው። ሟርተኛ ሁሉ ሲጨፈጨፍ፣ አይ ቆይ ጸልዬ ልምጣ፣ እግዚአብሔርን ጠይቄ ልምጣ፣ እድል ስጡኝ የሚል፣ እግዚአብሔርን የሚሰማ ሰው የመፍትሄ ሰው ይሆናል። ቆመን እንጸልያለን። በጸሎት የተጋ፣ በቅንነት የሚሄድ፣ በንጹህ ልብ የሚኖር፣ ንጹህ ነገር ከሌለበት እግዚአብሔር ይጠብቃችሁ። እስቲ አሜን በሉ። ንጽህናችን በአንደበታችን ይገለጣል። ንግግራችሁ በጨው እንደተቀመመ እንዲሁ በጸጋ ይሁን ይላል። የሚያንጽ ይሁን ይላል፣ የሚያፈርስ ሳይሆን። የውስጣችን ነገር የሚገለጠው በንግግራችን ነው። በክፋት የተሞላ ሰው፣ ልበ ንጹሕ ያልሆነ ሰው ካፉ የሚወጣው ክፉ ነገር ነው። እግዚአብሔር ይናገራል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። የሚሰማኝ፣ እግዚአብሔርን የምንሰማበት ዘመን ይሆንልን። ኦራዲጋስ እግዚአብሔርን የምንሰማበት ቀን ይሆን። የሳካራዲ ቦራዲያስ። አንድ መዝሙር ዘምር ከጌች ጋር። ሰምቼ ወጥቻለሁ የተናገረኝ መሃል ላይ ደርሼ፣ ሰምቼ ወጥቻለሁ የተናገረኝ።
ሃሌሉያ። እግዚአብሔር ስለመጣው ቃል እግዚአብሔር ይባረክ። እስቲ ዛሬ አሁን በቃ እግዚአብሔር ዛሬ የልቦቻችንን ጆሮዎች እንዲከፍት። ምንም አይሰማኝም። እኔ እግዚአብሔር የሚናገረኝ ነገር ብዙ አይሰማኝም። በቃ በሆነ ነገር ድፍን ብሏል። እኔ ምንም የሚሰማኝም የማደምጠውም ነገር የለኝም። ጸልይ ጸልይም ዘምር ዘምርም አይለኝም የምትሉ ሰዎች የፈዘዙ ጆሮዎች ቢኖሩ እግዚአብሔር ዛሬ ይከፍታቸዋል። አሜን። እግዚአብሔር ዛሬ በመንፈሱ ጆሮዎቻችንን ይክፈት። በእውነት ነው የምላችሁ፣ የእግዚአብሔርን ነገር እያጠራ የሚያዳምጥ ጆሮ እግዚአብሔር ዛሬ ይክፈትልን። ምናልባት በሁክ ተደፍኖ ከሆነ፣ በቆሻሻ ተደፍኖ ከሆነ፣ በዚህ ዓለም ምናምንቴ ወሬ ተደፍኖ ከሆነ፣ በዚህ ዓለም ኮተት ተደፍኖ ከሆነ፣ ሌሎች ሌሎች ነገሮችን ለመስማት በጣም የሚቸኩል፣ የእግዚአብሔርን ነገር ግን ማድመጥ የማይችል፣ ሌሎችን ነገሮች ለመስማት ግን ጆሮቻችን የሰላ፣ የእግዚአብሔርን ነገር ለመስማት ግን ድፍን ያለብን፣ challenge ተግዳሮት የሆነብን ሰዎች ካለን እግዚአብሔር ዛሬ በኢየሱስ ስም እንደ ቃሉ ዛሬ ይክፈትልን። ሃሌሉያ። ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ ያየሁትን አይቼ፣ ኧረ እንዴት ልመለስ ፈርቼ ያየሁትን አይቼ፣ ኧረ እንዴት ልመለስ ፈርቼ ያየሁትን አይቼ፣ ኧረ እንዴት ልመለስ ፈርቼ። ሃሌሉያ! ይከፈታል። ሃሌሉያ! ዛሬ በጌታ በኢየሱስ ስም በእውነት በቃ እግዚአብሔር ቃል መጣ አይደል? ተናገረን። በጌታ በኢየሱስ ስም መስማትን እንሰማለን። መስማትን እንሰማለን። ሃሌሉያ። ሊራ ላባጋላ ቦራ ባላ ዲያላ ላባራ ባላ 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 ባጋላ ቦራ ላላ ባላ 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 ባላ። ኦ፣ አዎ፣ አሄ፣ ኦ። ሃሌሉያ ኢየሱስ ክብር ይሁንልህ። እግዚአብሔር ሆይ እንሰማሃለን ዛሬ በቃልህ። ሃሌሉያ። ያየሁትን አይቼ፣ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ፣ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ፣ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ፣ ኧረ እንዴት ልመለስ ፈርቼ። ሰምቼ ወጥቻለሁ የተናገረኝን መሃል ላይ ደርሼ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝን ዮርዳኖስ ቢሞላ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝን መሃል ላይ ደርሼ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝን ዮርዳኖስ ቢሞላ ግራ አይገባኝም። እንደተናገረው ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። እንደተናገረኝ ያለኝን ሳላይ ከቶ የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። ይጨምር እሳቱ ሰባት እጥፍ እንደ እግዚአብሔር ለእኔ እዚያ ያለው በረከት። ይጨምር እሳቱ ሰባት እጥፍ እንደ እግዚአብሔር ለእኔ እዚያው። ሃሌሉያ። ሃሌሉያ ኢየሱስ። ሰምቼ ወጥቻለሁ የተናገረኝን ዮርዳኖስ ቢሞላ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝን መሃል ላይ ደርሼ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝን ዮርዳኖስ ቢሞላ ግራ አይገባኝም። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። የተናገረኝ ያለኝን ሳይ ፀሐይ አትጠልቅም ከቶ። የተናገረን አንድ ላይ የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ። የተናገረኝ ፀሐይ አትጠልቅም ከቶ በእኔ ላይ። ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ አለት መሆንህን። በእውነት አዳኝ ነህ የኔ ጌታ፣ እኔም አይቻለው። ከዚያ ከጨለማ ከሞት መንደር ባንተ አምልጫለው። ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ አለት መሆንህን። በእውነት አዳኝ ነህ መድኃኒቴ፣ እኔም አይቻለው። ከዚያ ከጨለማ ከሞት መንደር ባንተ አምልጫለው። ጌታ እንዳንተ መልካም ጆሮዬም አልሰማም። ጌታ እንዳንተ መልካም አይኖቼም አላየም። ጌታ እንዳንተ መልካም ከቶ አልገጠመኝም። ለዘላለም ክበር ከፍ በልልኝ፣ ለዘላለም ክበር። አረ በጭብጨባ እስቲ ለጌታ። ጌታ እንዳንተ መልካም ጆሮዬም አልሰማም። ጌታ እንዳንተ መልካም አይኖቼም አላዩም። ጌታ እንዳንተ መልካም ከቶ አልገጠመኝም። ለዘላለም ክበር ከፍ በልልኝ፣ ለዘላለም ክበር ከፍ በልልኝ። እንዳንተ የሚሆን ለእኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር በረታ። አልፋና ኦሜጋ አቻ የለህ፣ ዘላለም በክብር ትኖራለህ። እንዳንተ የሚሆን ለእኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር ትበረታ። አልፋና ኦሜጋ አቻ የለህ፣ ዘላለም በክብር ትኖራለህ። ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ። ሃሌሉያ። ሃሌሉያ። ኢየሱስ ክብር ላንተ ይሁን። ኢየሱስ ክብር ላንተ ይሁን። ፓፓላዶራ ባጋላ ባራላ ባጃላ ባላባ። ሃሌሉያ ኢየሱስ፣ ሃሌሉያ። ሁላችንም እስቲ በልቦቻችን ላይ እጃችንን እናደርግና እንጸልያለን። ይህን የመጨረሻ ጸሎት። እግዚአብሔር ይባረክ። በእውነት የምናስተውልበት መንፈስ ዛሬ ይመጣልናል። የምናደምጥበት መንፈስ ይመጣልናል። እናንተ የማታስተውሉ የገሊላ ሰዎች እንደተባለ፣ የገላትያ ሰዎች እንደተባለ፣ ዛሬ በጌታ በኢየሱስ ስም አለማስተዋል ከኛ ላይ ይነሳል። አለመስማት ከኛ ላይ ይነሳል። ነገሮችን የእግዚአብሔርን ነገር አለመረዳት ከኛ ላይ ይነሳል። በጌታ በኢየሱስ ስም ድንቁርና ሁሉ ከኛ ላይ ይነሳል። እግዚአብሔር ዛሬ እንደ ቃሉ በኢየሱስ ስም ይስበርልን። እግዚአብሔር ሆይ፣ ከዚህ በኋላ መስማትን እንሰማሃለን። እግዚአብሔር ሆይ፣ አንተ ትሰማለህ፣ አንተ ትደመጣለህ። እዚህ ቤት እግዚአብሔር ሆይ፣ አንተ ትከብራለህ። እግዚአብሔር የዘላለም አምላክ ሆይ፣ ድምፅህን ብቻ ተናገር ጌታ ሆይ፣ እኛም ባሪያዎችህ እንሰማሃለን። እግዚአብሔር ሆይ፣ አንተ ብቻ ከሰማይ ምከረን፣ አንተ ብቻ ከሰማይ ገስጸን፣ ባሪያዎችህ እንሰማሃለን። ዛሬ የሚያስተውሉ ልቦች በኢየሱስ ስም ይከፈቱ። እግዚአብሔር ሆይ፣ ከምንሰማውና ከምናየው ነገር በፍርሃት ቀንበር ውስጥ ያለን ሰዎች ቀንበራችን የተሰበረ ይሁን። አቤቱ እግዚአብሔር ሆይ፣ የፍርሃት ቀንበር የተሰበረ ይሁን። የስጋት መንፈስ የተሰበረ ይሁን። አቤቱ እግዚአብሔር ሆይ፣ የተቀላቀሉ የተደባለቁ ድምፆች ዛሬ በኢየሱስ ስም ከኛ የራቁ ይሁኑ። ጥርት ኩልል ያለ ንጹሕ የሆነ ያንተ ድምፅ ወደኛ ይምጣ።
እግዚአብሔር ሆይ፣ በጌታ በኢየሱስ ስም ድምፅህ ከፊታችን ይሆናል። ያኔ በሕይወት እንኖራለን። እግዚአብሔርን ትሰሙታላችሁ በሕይወትም ትኖራላችሁ እንደሚል ቃል ዛሬ አንተን እንሰማለን፣ በሕይወት መኖር ይሆንልናል። አንተን እንሰማለን፣ መከናወን ይሆንልናል። አንተን እንሰማለን፣ ስኬት ይሆንልናል። አንተን እንሰማለን፣ ፍሬያማ እንሆናለን። ኢየሱስ፣ ይሄ ጸጋ ስለሚበዛ ክብር ላንተ ይሁን። ሃሌሉያ። እግዚአብሔር ሆይ፣ ሕዝብህን እንድትባርክ እንጸልያለን። አቤቱ፣ ይሄ ሕዝብ ዛሬ በኢየሱስ ስም የተባረከ ይሁን። ቃልህን ያመጣ ወንድም የተባረከ ይሁን። ኑሮ ዘመኑን ዜንሽን አንተ ባርክ። በዝማሬ ያገለገሉህን አንተ ባርካቸው። ያለ ስስት ባርካቸው። አንተን በመስማት ባርካቸው። አቤቱ፣ በስውርም በግልጥም በዚህ ቤት እግዚአብሔር ሆይ ያገለገሉ፣ እያገለገሉም ያሉ፣ እያሰቡ እየተጉ ያሉ ሁሉ በኢየሱስ ስም በፊትህ የተባረኩ ይሁኑ። አቤቱ የዘላለም አምላክ ሆይ፣ ሕዝብህ እነዚህን ሳምንቶች የሚቀሩትን ቀናቶች ወደ መስሪያ ቤት ሲሄድ፣ ወደ ኑሮ ሲመለስ በጌታ በኢየሱስ ስም ከሕዝብህ ጋር በሰላም ውጣ። አስፈሪው ግርማ አብሮን ይሁን። ልጆቻችን ባንተ የተጠበቁ ይሁኑ። አቤቱ እግዚአብሔር ሆይ፣ የእጆቻችን ስራ የተባረኩ ይሁኑ። ሳምንት ስንመለስ በምርኮ በደስታ መመለስ ይሁንልን። በጌታ በኢየሱስ ስም አስፈሪነት ግርማ ከዚህ ሕዝብ ጋር ይሁን። አቤቱ እግዚአብሔር ሆይ፣ በምድራችን ላይ ሰላም ይሁን። በኢትዮጵያ ላይ ሰላም ይሁን። በእስራኤል ምድር ላይ ሰላም ይሁን። ሰላምህ በምድር ላይ ይብዛ። ጌታ ሆይ፣ ክብር ላንተ ይሁን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ ሃሌሉያ፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ። አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን። ጌታ ይባርካችሁ።